ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ከብዙ ጊዜያት በፊት ምድር በፈጣሪዋ ትዕዛዝ በውሃ ሰጥማ ነበር። ታላቁ ማዕበል ተራራዎችና ከተሞችን እኩል ስልቅጥ አድርጎ ውጦ ነበር። በዚህ ሰዓት የኑህ ዓለይሂ ሰላም መርከብ ብቻ ነበር በማዕበሉ ላይ እንደ ተራራ ከፍ ብሎ በመንሳፈፍ የሰውን ልጅ መታደግ የቻለው። በእሷም ውስጥ ኑህ ዓለይሂ ሰላም፣ ጥቂቶቹ አማኞቹ፣ ጥንድ ጥንድ የሆኑ እንስሳት እንዲሁም የሰውን ልጅ ህልውና ወደፊት ማስቀጠል የሚችሉ አዝዕርቶች ብቻ ነበር የተረፉት። ይህ ውሃ ባበቃለት ጊዜም የኑህ መርከብ የጁዲ ተራራ ላይ አረፈች። ጣዖታቱም ከምድር ተወገዱ። እነዚያ በኑህ ዓለይሂ ሰላምና በተከታዮቻቸው ላይ ሲቀልዱ የነበሩት መኳንንትም ከዚያ በላይ አልዘለቁም ነበር። ዓለምም አዲስ የሆነን ህይወት ከኑህ ጋር ከተረፉት ጥቂት ሰዎች ጋር ጀመረች። ኑህም ሁለተኛው የሰው ልጆች አባት ሆኑ። የእርሳቸውም ልጆች የሰው ልጆችን ዕጣ ፈንታ ወደፊት ይዘው ሄዱ። ከማዕበሉ የተረፉት ሦስቱ የኑህ ዓለይሂ ሰላም ልጆች ወደ ተለያዩ የምድር አቅጣጫዎች ተጓዙ። ከኑህ ዓለይሂ ሰላም ልጆች መካከል ሳም የሚባለው ዝርያዎቹ ወደ አረቢያ፣ ፐርሺያ እንዲሁም በዛው አካባቢ ወዳሉ ቦታዎች ተስፋፋ። ከእርሱም አረቦች፣ አይሁዶች እንዲሁም ኢብራሂም፣ ሙሳ፣ ዒሳ እንዲሁም ነቢዩ መሐመድን የመሳሰሉ ታላላቅ ነቢያቶች መጡ። የሃም ልጆች ደግሞ ወደ ደቡብ አቅጣጫ ወደ አፍሪካ እንዲሁም ወደ ግብፅ አካባቢ ተሰራጩ። የያፌት ልጆች ደግሞ ወደ ሰሜን እንዲሁም ወደ ምስራቅ፣ ወደ ቱርክ፣ ግሪክ እንዲሁም ወደ ተለያዩ የኤዥያ ሀገራት ተሰደዱ። ኑህ ዓለይሂ ሰላም ለብዙ ዓመታት ከተጣሩበት አላህን ብቻ ተገዙት፣ ሽርክንም አስወግዱ፣ አላህ እነዚያን ጠማማዎች እንዴት እንዳጠፋ አስታውሱ እንዳሉ ወደ ጌታቸው ተመለሱ። ከዚያም በኋላ የእርሳቸው ህዝቦች የእርሳቸውን ጥሪ ይዘው ቀጠሉ። ነገር ግን ታሪክ ራሱን ደገመ። ህዝቦች በህዝቦች ላይ እየተላለፉ በመጡ ጊዜ እንደገና የሰው ልጆች የኑህን ዳዕዋ ረስተው ተመልሰው ወደ ጥሜታቸው ገቡ። ከአጎት ሳም ዝርያዎች በአረቢያ በረሃ ላይ በስተፊቶቻቸው ያሉትን ነቢያቶች ታሪክ የረሳች ዓድ የምትባል ጎሳ ነበረች። የዓድ ጎሳ አሕቃፍ በምትባል ሰፈር ላይ የተቆረቆረች ጎሳ ስትሆን አካባቢዋም በዛሬዎቹ የመን እንዲሁም ኦማን መካከል በንፋስ በተቆለለ አሸዋ ላይ ነበር። የዓድ ህዝቦች ወንዶች በአካላቸው እጅግ በጣም ግዙፍ እንዲሁም ባለ ግርማ ሞገስ ነበሩ። ሴቶቹም እጅግ በጣም ውብ የሚባሉ አይነት ነበሩ። ቁርአንም እንዲህ ሲል ይገልጻቸዋል። ጌታህ በዓድ እንዴት እንደሰራ አታውቅምን? በኢራም ባለ ረዣዥሚቱ አዕማድ፣ በዚያች ቢጤዋ በአገሮች ውስጥ ያልተፈጠረች በሆነችው። የዓድ ህዝቦች ቤት ልክ እንደ ቤተ መንግስት እጅግ በጣም ግዙፍ፣ የቤታቸውም ምሰሶ ሰማይን ሊነካ እስኪቀርብ ድረስ እጅግ በጣም ረዥም ነበር። ሀብቶቻቸውም ቀላል የሚባል አልነበረም። ከብቶቻቸው ልክ እንደ መንጋ የሚተረማመሱ፣ የአትክልት ቦታዎቻቸው እጅግ በጣም ማራኪ፣ በፍራፍሬ የተከበቡ ህዝቦች ነበሩ። በእርግጥ የዓድ ህዝቦች ጥንካሬ ከማንም ጋር የሚወዳደር አልነበረም። እነርሱ ጥፋተኛን ሰው በቀጡ ጊዜ ያለምንም ርህራሄ እጅግ በጣም ጨካኞች ሆነው ነበር የሚቀጡት። ነገር ግን ይህ ሀብትና ጉልበት የዓድን ህዝቦች እጅጉን መረዛቸው። ምንም እንኳን በሀብትና በጉልበት የተንደላቀቁ ቢሆኑም ይህንን ሀብትና ጉልበት የሰጣቸውን አምላካቸውን ረስተው ነበር። የኑህን ሃይማኖት ረስተው ከእንጨትና ድንጋይ የተጠረቡ ጣዖታትን ማምለክ ጀምረው ነበር። በዚህም ጊዜ አላህ አንድን ከተማ ወደ ጥሜት ስትሄድ ዝም ብሎ አይመለከትምና እጅግ በጣም የተከበረ፣ አዋቂ፣ እውነተኛ እንዲሁም ጥበበኛ የሆነን መልእክተኛ ወደ ዓድ ህዝቦች ላከ። የመልእክተኛውም ስም ሁድ ዓለይሂ ሰላም ይባላል። ሁድ ዓለይሂ ሰላም ህዝባቸው ከአላህ መንገድ የወጡ ህዝቦች በመሆናቸው በአላህ ትዕዛዝ በህዝቦቻቸው ፊት ቆመው እንዲህ አሉ። ወገኖቼ ሆይ፣ አላህን ተገዙ፣ ከእርሱ ሌላ ምንም አምላክ የላችሁም፣ የአላህን ቅጣት አትፈሩምን? አላቸው። የዓድ ህዝብ መሪዎች ግን ራሳቸው እንደ ትክክለኛ ህዝቦች በመቁጠር እንዲህ አሉት፣ እኛ በሞኝነት ላይ ሆነህ በእርግጥ እናይሃለን፣ እኛም ከውሸተኞቹ ነህ ብለን እንጠረጥርሃለን አሉት። የዓድ ህዝቦች ራሳቸውን እንደ ብስል በመቁጠር ከጌታቸው ዘንድ የተላከላቸውን ነቢይ ሞኝ ነህ ብለው ተሳለቁበት። በእርግጥ ሁድ ዓለይሂ ሰላም የህዝቦቻቸው ንግግር ያን ያክል ግድ አልሰጣቸውም ነበርና እንዲህ አሏቸው፣ ወገኖቼ ሆይ እኔ ሞኝነት የለብኝም፣ ግን እኔ ከዓለማት ጌታ የተላኩ ነኝ። የጌታዬን መልእክት አደርስላችኋለሁ። እኔም ለእናንተ ታማኝ መካሪ ነኝ። ከጌታችሁ የሆነ ግሳጼ ከእናንተ ውስጥ በአንድ ሰው ላይ ያስጠነቅቃችሁ ዘንድ ቢመጣባችሁ ትደነቃላችሁን? ከኑህ ህዝቦች በኋላ ምትኮች ባደረጋችሁና በፍጥረትም ግዙፍነትን በጨመረላችሁ ጊዜ አስታውሱ። የሻችሁንም ታገኙ ዘንድ የአላህን ጸጋዎች አስታውሱ በማለት ህዝባቸውን ካሉበት ጥሜት ለማውጣት የአቅማቸውን ሞከሩ። የዓድ ህዝቦች ግን ይህ ምክር ምንንም ነገር አልጨመረላቸውም ነበር። ይልቁኑ መሳለቅና የምትዝትበትን ነገር ከፈለግክ አምጣ ማለታቸውን ቀጠሉ። ነገር ግን ነቢዩላህ ሁድ ህዝባቸውን የኑህ ህዝቦች የጠፉበትን አጠፋፍ በእነርሱም ላይ እንዳይከሰት አበክረው አስጠነቀቁ። እንዲህም አሉ፣ ህዝቦቼ ሆይ ከኑህ ህዝቦች በኋላ እናንተ ምትኮች ባደረጋችሁ ጊዜ እና ግዙፍነትን የጨመረላችሁን አምላካችሁን አስታውሱ። የምትጫወቱ ሆናችሁ በከፍተኛ ስፍራ ሁሉ ላይ ምልክትን ትገነባላችሁ። የውሃ ማጠራቀሚያዎችንም ህንፃዎችንም ዘላለም መኖርን የምትከጅሉ ሆናችሁ ትሰራላችሁን? በቀጣችሁም ጊዜ ጨካኞች ሆናችሁ ትቀጣላችሁን? አላህን ፍሩ ታዘዙኝም። ያንንም በምታውቁት ጸጋ በእንስሳዎችና በልጆች ያጣቀማችሁን ጌታ ተጠንቀቁት። እኔ በእናንተ ላይ የታላቁን ቀን ቅጣት ፈራለሁና አላቸው። በእርግጥ ሁድ ዓለይሂ ሰላም ባላቸው አቅም ሁሉ ህዝባቸውን ወደ መልካም ነገር ጠርተው ከመጥፎ ነገር ቢያስጠነቅቁም አብዛኛው ህዝቦቻቸው ግን ካሉበት የጥሜት መንገድ ለመላቀቅ ፈቃደኛ አልነበሩም ነበር። እንዲህም አሉት፣ ሁድ ሆይ አንተ እኮ ብትገስጽም ወይም ከገሳጾች ባትሆንም በእኛ ላይ እኩል ነው። እኛ ያለንበትን አንለቅም። ይህ የፊተኞቹ ህዝቦች ጸባይ እንጂ ሌላ አይደለም። እኛም የምንቀጣ አይደለንም አሉት። በእርግጥ የዓድ ህዝቦች በህንፃዎቻቸው፣ በሰራዊቶቻቸውና በሀብቶቻቸው በመኩራት ሁድንና የተከተሉትን ደካማ ህዝቦቻቸውን ተሳለቁባቸው። አሁን አላህ የዓድን ህዝቦች ሊፈትናቸው ነው። ሰማይ ውሃ ማፍሰሷን አቆመች፣ ምድርም አዝዕርትን ማብቀሏን አቆመች። የሰበሰቧቸው እንስሳትና እጽዋትም ወደ አቧራነት መቀየር ጀመሩ። በዚህም ጊዜ ሁድ ዓለይሂ ሰላም ለህዝቦቻቸው እንዲህ ያሉ፣ ህዝቦቼ ሆይ ጌታችሁን ምህረት ለምኑት፣ ከዚያም ወደ እርሱ ተጸጸሱ። ዝናብን በእናንተ ላይ ተከታታይ አድርጎ ይልክላችኋልና ወደ ኃይላችሁም ኃይልን ይጨምርላችኋል። አመፀኞች ሁናችሁ አትሽሹ አለ። ግና አሁንም እነርሱ ከጥሜታቸው መመለስ አልቻሉም ነበር። እንደውም በተቃራኒው እንዲህ አሉ፣ ሁድ ሆይ አማልክቶቻችን በአንተ ምክንያት በጣም ተቆጥተዋል። እነርሱን በተቃራኒው መልኩ ቁመህ እንዲህ አትበል፣ አልያ የእነርሱ ቁጣ ያገኝሃል አሉት። ከብዙ የድርቅና የረሃብ ዓመታት በኋላ የዓድ ህዝቦች ተስፋ ቆረጡ። እንስሳቶቻቸውም ሞቱ፣ ልጆቻቸውም በረሃብ ተበሳቀሉ። እነዚያ ውብና ድንቅ የሆኑ የአትክልት ቦታዎቻቸውም ወደ አቧራነት ተቀየሩ። ጣዖቶቻቸው እንደተዋቸው አሰቡ። በዚያን ሰዓት ምንም እንኳን እነርሱ ጣዖታትን ከመገዛት ባይርቁም መካ ግን የአምልኮ ቦታ እንደነበረች ያውቁ ነበርና 70 የሚሆኑ ተወካዮቻቸውን ጌታቸውን ዝናብ እንዲያወርድ እንዲለምኑ ላኳቸው። ነገር ግን አሁንም ሁድ ዓለይሂ ሰላም ወደሚጠሯቸው ነገር ለመሄድ ፍቃደኛ አልነበሩም። በዛን ሰዓት እነርሱ መካ በደረሱ ጊዜ በአካባቢው የነበሩት ገዢዎች ጣዖትን ከመለመን አላህን ብቻ እንዲለምኑ ነገሯቸው። ነገር ግን ብዙዎቹ አሁንም ጆሮ ዳባ ልበስ ብለው ጣዖታቸውን ለመኑ። ከጸሎቱ በኋላ ወደ እናት ሀገራቸው በገቡ ጊዜ እጅግ በጣም ግዙፍ የሆነ የዳመና ሽፋን በሰማዩ ላይ ተንሳፎ ተመለከቱት። በዚህም ጊዜ እጅግ በጣም ደስተኛ ሆኑ። ጸሎቶቻቸው እንደተመለሱላቸው አሰቡ። ቁርአን እንዲህ ይለናል፣ ሸለቆቻቸውን ተቅጣጪ አግዳሚ ደመና ሆኖ ባዩትም ጊዜ ይህ አዝናቢያችን የሆነ ዳመና ነው አሉ። ሁድም አይደለም፣ ያ በእርሱ የተቻኮላችሁበት መዓት ነው።
በውስጧ አሳማሚ ስቃይ ያለባት ንፋስ ናት አላቸው። ነገር ግን የዓድ ህዝቦች የነቢያቸውን ንግግር ችላ በማለት እየጨፈሩና እየዘለሉ ወደ መንገዶቻቸው በደስታ ሮጡ። ሕፃናት በቡረቃ ቀወጡት፣ ሴቶችም በደስታ እልል አሉ። ወንዶችም እጆቻቸውን ወደ ጣዖታቸው በማንሳት እዝነት መጣልን፣ ሰማይ ልታጠጣን ነው፣ መሮቻችንም እንደገና ሊያንሰራሩ ነው በማለት በደስታ ፈነጠዙ። አንዳንዶቹም ተመልከት፣ የአንተ ንግግር ውድቅ ነው፣ ይህ ጸጋ እንጂ ቅጣት አይደለም። አንተ የእናንተ አምላኮች ከድቷችኋል ብትልም እዝነቱ ግን መጥቷል ሲሉ መሳለቃቸውን ቀጠሉ። ከዚያም በሮቻቸውን በሰፊው ከፍተው የሚመጣውን ዝናብ መጠባበቅ ጀመሩ። ነገር ግን ዳመናው ወደ እነሱ በቀረበ ቁጥር የዳመናው ቀለም እንደ ዝናብ ዳመና አይነት ያለው ዳመና ሳይሆን እጅግ የሚያስፈራራና በጣም ጥቁር የሆነ አይነት ዳመና እየሆነ መጣ። የንፋሱም ኃይል አሸዋውን ያሽከረከረ በኃይል ወደ ከተማዋ መጋለቡን ቀጠለ። የአየር ጸባዩም እጅግ ቀዝቃዛና ከባድ ሆነ። ከዚያም ይጥላል ተብሎ የተጨፈረለት ዝናብ እጅግ በጣም አስፈራሪ ብርዳማ ነፋስ ሆኖ ምድራቸውን አናወጠው። ቤቶቻቸውም ተነቃቀሉ። እነዚያም ውብ የሆኑ ቤተ መንግስቶቻቸው በአንዴው ፈራረሱ። የንፋሱም ድምፅ ከመብረቅ ድምፅ በላይ የሚያስፈራራ ሆነ። ንፋሱም ለ8 ቀናት ከ7 ሌሊቶች በሰዎቹ አናት ላይ አፋጨባቸው። ሰውነታቸውን እንደ ጨርቃ ጨርቅ አሻንጉሊቶች አወዛወዘላቸው። አንዳንዶቹም ወደ ሰማይ በንፋሱ ኃይል ብዛት ተፈነጠሩ። የዓድ ህዝቦች በጥሜታቸው ኖረው ከነጥሜታቸው ጠፉ። ነቢያቸውን በመካዳቸው ምክንያት እጅግ በጣም አስቀያሚ የሆነን አጠፋፍ ጠፉ። በእነዚያ ቀናቶች ውስጥ ሁድ ዓለይሂ ሰላምና ተከታዮቻቸው ብቻ ሲቀሩ ሰውም እንስሳትም ተጠፋ። በእርግጥ በዚህ ውስጥ ለሚያስተነትኑ ህዝቦች ሁሉ ተአምር አለ። ታሪኩን አስተማሪ ሆኖ ካገኙት subscribe፣ like እና share ማድረገውን አይርሱ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።